ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ ሰሞነኛ ጉዳይ የአሜሪካው ፕሬዚዳንት ትራምፕ የእስራኤል ዋና ከተማ ኢየሩሳሌም መሆኗን ማወጃቸውን ተከትሎ የተለያዩ ተቃውሞዎች ከተለያዩ ዓለማት እየተሰሙም ይገኛሉ። በትራምፕ ውሳኔ የተለያዩ ሀገር መሪዎች ምላሽ እየሰጡ ይገኛሉ። በትራምፕ ውሳኔ የመሪዎች ምላሽ። ሊባኖስ፣ ማይክል ኦን የሊባኖስ ፕሬዚዳንት የትራምፕ ውሳኔ የሰላም ንግግሩንና ቀጠናውን ያምሰዋል ያሉ ሲሆን፣ የጆርዳኑ መንግስት ቃል አቀባይ መሐመድ አል ሙማኒ ጆርዳን ድርጊቱን ከጅምሩ ጀምሮ የተሳሳተ መሆኑንና እስራኤል የያዘችውን ምስራቃዊ ኢየሩሳሌምን የሚያጠናክርላት ነው ካሉ በኋላ፣ ውሳኔ የተጀመረውን ንግግር አደፍራሽና በሙስሊሙም ሆነ በሌላው አረብና ክርስቲያን ጨምሮ ከፍተኛ ቁጣና ትኩሳት የሚያስነሳ ነገር ነው ሲሉ አስጠንቅቀዋል። የቀጠሩ መሐመድ ቢን አብድረህማን አልታኒም የትራምፕ እርምጃ የሞት ፍርድ ነው ካሉ በኋላ ለሰላም ፈላጊዎች በሞላ አደገኛ መርዶ ነው ብለዋል። ኢማኑኤል ማክሮን የፈረንሳይ ፕሬዚዳንት ውሳኔውን አንቀበልም፣ መፍትሄውና እኛ የምንደግፈው two state solution፣ ኢየሩሳሌም ለሁለት ሀገር የሚለውን ብቻ ነው። ያ ነው ሁለቱንም በሰላም የሚያኖራቸው፣ ኢየሩሳሌም የሁለቱም ስትሆን ብቻ ነው ብለዋል። ፓኪስታን በበኩሏ በጣም አደገኛ ውሳኔና የከተማዋን ታሪካዊና ሕጋዊ መብት የጣሰ ውሳኔ ነው ስትል ውሳኔው ሕገወጥና የዓለም አቀፉን ሕግ የጣሰ ነው በማለት በጠቅላይ ሚኒስትሩ በኩል ገልጻለች። የቱርኩ ፕሬዝዳንት ኤርዶጋን በበኩላቸው የኢየሩሳሌምን መብት ማስጠበቅ በጣም ወሳኝ ነው፣ በዚህ በኩል የዓለም ሙስሊሞች አቋም አንድ ነው ሲሉ ተናግረዋል። ጄሬሚ ኮርቢን የእንግሊዝ ሌበር ፓርቲ የትራምፕ ውሳኔ ያልተጠናና የሰላሙን አካሄድ አፍራሽ ሲሆን መንግስታችን ውሳኔው አደገኛና ለአካባቢው ግጭት መባባስ በር ከፋች ነው ሲሉ አጣጥለውታል። የቱኒዚያው ሌበር ዩኒየን UGTT የጦርነት አዋጅ ያለ ሲሆን አገር አቀፍ ተቃውሞም ጠርቷል። የእስራኤሉ ቤንጃሚን ናታንያሁ ደግሞ ታሪካዊ ቀን ሲሉ ውሳኔውን ያሞካሹ ሲሆን ኢየሩሳሌም ለ7 ዓመታት የእስራኤል ዋና ከተማ ነች ሲሉ የገለጹ ሲሆን ኢየሩሳሌም ሁሌም የሁልጊዜ ምኞትና ተስፋችን፣ ህልማችን፣ ለ3 ሚሊኒየም የጸለይንላት ኢየሩሳሌም ለ3000 ዓመታት የአይሁዶች ከተማ ነበረች ሲሉ ተናግረዋል። ሪቪን የእስራኤል ፕሬዚዳንት ደግሞ የትራምፕን ውሳኔ እናከብራለን። ከዚህ በላይ ምን ምርጥ ስጦታ አለ? ለ7 ዓመት የዋና ከተማችንን ነጻነት ስናፍቅ ነበር። በመቀጠልም ኢየሩሳሌም የእስራኤል ዋና ከተማነቷ መጽደቁ የሁሉንም ሀገር ኤምባሲዎች ወደ ከተማዋ እንዲመጡ ያደርጋል። መሬቱ የኛ የአይሁድ ህዝቦች ነውና ሲሉ በደስታ ተናግረዋል። ረኢድ አልጀራሪ የአምነስቲ ኢንተርናሽናል በአሜሪካን የመካከለኛው ምስራቅ አማካሪ ማንም ሀገር ኢየሩሳሌም የእስራኤል ከተማ ነች ብሎ የወሰነ የለም፣ የአሜሪካን ውሳኔ በጣም ስህተትና አደገኛ ካሉ በኋላ ውሳኔው ዓለም አቀፍ ሕግን የጣሰ ብቻ ሳይሆን የፍልስጤሞችን መብት ለእስራኤል ገዢዎች አሳልፎ የሰጠ ሕገወጥ ውሳኔ ነው ይላሉ። የፍልስጤሙ አባስ ደግሞ አሜሪካን ካሁን በኋላ ከእርሷ ጋር ያለንን ግንኙነት ሙሉ በሙሉ ተቋርጧል፣ በገዛ እጇ ወዳጆቿን ለማጣት ትገደዳለች። ይህን እርምጃ መላው ዓለም አረብና ሙስሊም ሀገሮች በሙሉ ይወስዱታል። እኛም ካሁን ሰዓት ጀምሮ ማንኛውም በእኛ ተወክለው አሜሪካ ያሉ የተለያዩ ቢሮዎቻችንን ለመዝጋት ወስነን ሁሉም ለቀው እንዲወጡ አዘናል ሲሉ በቀጥታ ስርጭትም አስተላልፈዋል። የሰሞነኛ መነጋገሪያ ጉዳይ ነው። አዎ፣ በእርግጥም ታላቋ የሙስሊሞች ንብረት የሆነችው ኢየሩሳሌም ፍልስጤም ለእስራኤል ዋና ከተማነት ትራምፕ ማወጃቸው በርካታ ቀውስን ይዞ ይመጣል እየተባለ ነው። ቀጣዩን አብረው የምናየው ይሆናል። ኢንሻአላህ ሀሩን ቲዩብ ጉዳዩን እየተከታተለ እናንተ የሚያደርስ ይሆናል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።